ሰበር መረጃ፣ በራያ ግንባር ጥምር ጦሩ ድል እንደተቀዳጀ ተዘግቧል። አንድ ጄኔራል ከበባውን ጥሶ መውጣቱ ተሰምቷል። እንዴት የሚለውን የምንመለከተው ይሆናል። ህወሓት 11 አዋጊዎቹን ወደ ግብጽ ሊልክ እንደሆነም ተሰምቷል። ከሚልካቸው መካከልም አንዱ በፋኖ መማረኩንና መረጃውን ማውጣቱም ነው የተሰማው። እርሱንም እንመለከተዋለን። የዘመነ ካሴን በተመለከተ በተለይ በፍትህ መጽሔት ወጣ በተባለው ጉዳይ ላይ መረጃዎች እውነታው ወጥቷል። ፋኖ ዘመነ ካሴም መረጃውን ጽፎታል ወይስ አልጻፈውም የሚለውን ከራሱ ከፋኖ ዘመነ ካሴ የደረሰን መረጃ አለ። እሱንም የምንመለከተው ይሆናል። ወደ ዝርዝር መረጃዎቼ ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየቀኑ ወቅታዊና አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ ቪዲዮውንም like በማድረግ ጀምሩ እያልኩ ወደ መረጃዎቹ አለፍኩ። በራያ ግንባር እየተካሄደ ባለው ጦርነት ላይ ዛሬም እንደቀጠለ ነው። ከአሁኑ ሳምንት ጀምሮ በራያ ግንባር እየተካሄደ የሚገኘው ጦርነት እንደቀጠለ ሲሆን የኢትዮጵያ ጥምር ጦር ሮቢት ተራሮች አካባቢ የሚገኙ ምሽጎችን ለመያዝ ዛሬ ረፋድ ላይ ከህወሓት ጋር ትልቅ ውጊያ ማድረጉ ተሰምቷል። ጥምር ጦሩ በበላጎ ተራራ ህወሓትን የቀረውን የመጨረሻ ምሽግ ለመስበር ከፍተኛ ተጋድሎ ያደረገ ሲሆን እስካሁኗ ድረስም በዚህ ግንባር ላይ እያደረገ ያለው ውጊያ በኢትዮጵያ የጥምር ጦር የበላይነት እየተመራ እንዳለም ተሰምቷል። ሰራዊቱ ወደ ሮቢት ከተማ መጠጋቱንም በተለይም ዛሬ ረፋድ ላይ ለማወቅ ተችሏል። ሰሞኑን ሲካሄድ በነበረው ውጊያ ጥምር ጦሩ አርብ ዕለት በቁጥጥር ስር ያውላቸው ህወሓቶች ደግሞ ከጎብያ አካባቢ ያለው ኃይላቸውን እንዳይቆረጥ ከሰሞኑ ከፍተኛ ኃይላቸውን በአላማጣና ከሌሎች አካባቢዎችም እያስገቡ እንደሆነም ተሰምቷል። በሌላ በኩል ህወሓት በቃሊም አካባቢ የአርሶ አደሩን ቤት አሁንም በከባድ መሳሪያ በመደብደብና በማውደም ላይ እንደሆነ መረጃዎች ጠቁመዋል። በትናንትና በፊት በተጀመረው አልዋን ተሻግሮ ጎብያ አካባቢ ኃይለኛ ጦርነት እየተካሄደ ሲሆን በጎብያ አካባቢ ህወሓት ህዝቡን ሰልፍ እንዲወጣ ያዘዘ ሲሆን ፍቃደኛ ባልሆኑ ህዝብ ላይ ደግሞ እርምጃ እየወሰደ ይገኛልም ተብሏል። ሌላው ራያ ግንባር ሳንወጣ በራያ ግንባር ሮቢት ዙሪያ ቀሲ በላጎና በአስሜላ ግንባሮች ነገሮች በጥሩ ሁኔታ እየሄዱ እንዳለ ተገልጿል። የጠላት የሰሞኑን ከግንባር ወደ ግንባር ኃይል ማዘዋወር በአየር ኃይል አማካኝነት ቆሟል። በአሁኑ ሰዓትም ወሳኝ ስትራቴጂካዊ ቦታዎችን ጀግናው የጥምር ጦር ቁጥጥር ስር ይገኛሉ። በተያያዘ መረጃ በትናንትናው ዕለት በራያ ጎብዬ ተራሮች ላይ አንድ የኢትዮጵያ አዋጊ በድንገት በህወሓቶች ተከቦና ይህንንም ከበባ ጥሶ እንደወጣም ተሰምቷል። ሰራዊት ከበውት እንደነበር ነገር ግን በቦታው በነበሩ ፋኖች ጀግንነት ከበባውን ጥሶ መውጣቱን ተሰምቷል። ለከበባው የመጡት የህወሓት ሰራዊት በፋኖች ሙሉ በሙሉ ተደምስሰዋል። ዛሬ ረፋድ ላይ ጀምሮ እንግዲህ በራያ ግንባር ውጊያው ቀጥሏል። እንዲህ የራያ ግንባር ትንቅንቅ አሁንም ጠንከር ብሎ መቀጠሉም ተሰምቷል። በሌላ መረጃ በትናንትናው ዕለት የወጣ በርካቶችን መነጋገሪያ አንድ መረጃ ነበር። በፋኖ ዘመነ ካሴ ጉዳይ ፍትህ መጽሔት አወጣ ስለተባለው መረጃ የበርካቶች መነጋገሪያ ነበር። ለመሆኑ ምንድነው መረጃው? ማን ጻፈው? የሚለው መረጃውን ወደ እናንተ እናጋራ። ቅዳሜ መስከረም 11 የፍትህ መጽሔት ላይ ዘመነ ካሴን ጻፈው ስለተባለው ጽሁፍ ብዥታዎችን ለማጥራት እንሞክር። እውነትም ጽሁፉ የዘመነ ካሴ ነበር ወይስ የሚለውን የምናየው ይሆናል። ቅድሚያ መጽሔቱ ትናንት ማለትም ቅዳሜ መስከረም 21 ለንባብ እንደሚበቃ በይፋ የፍትህ መጽሔት ገጽ ላይ የተነገረ ቢሆንም ቅዳሜ ከሰዓት መጽሐፉን ለመግዛት ወደ 4 ኪሎ የሄዱ ግለሰቦች መጽሔቱ እንዳልወጣ ተናግረዋል። ተመልሷል። ይህ በራሱ ጥያቄ የሚፈጥር ነው። ምክንያቱም ቅዳሜ ገበያ ላይ እንደምትውል ይፋ ያደረገችው የመጽሔቱ የፊት ገጽ ነገር ግን በኋላ ግን የተባለው ቀን ገበያ ለመውጣቱ ምን አዲስ ነገር ተፈጥሮ ነው የሚለው ገበያው ላይ ያልወጣችውስ የሚል ጥያቄ በርካቶች አንስተዋል። በእርግጥ ይህን ድረገጻቸው ላይ publish አድርገውታል። ሌላው አጠራጣሪው ነገር ዘመነ ካሴ ከዚህ ቀደም የፍትህ መጽሔት መጽሐፍ ላይ ሆኖ ቃለ ምልልስም ሰጥቶም አያውቅም። ለምሳሌ ጀዋር መሐመድ ለመታሰሩ ለመናገር ከሌሎች ሚዲያዎች ኦኤምኤን እንደሚቀድመው ሁሉ በተመሳሳይ ዘመነ ካሴ ከፍትህ መጽሔት ይልቅ ሌሎች የሚቀርቡት ሚዲያዎችም እንዳሉ ይታወቃል። ከነዛ ውስጥ ግን የፍትህ መጽሔት አንዱ አይደለም። እኛ እስከምናውቀው ድረስም ስለ አርበኛ ዘመነ ካሴ ምንም አይነት መረጃ ፈጽሞ በዚህ መጽሔት ከዚህ በፊት ቀርቦ አያውቅም። ነገር ግን የትናንትኑ የመጀመሪያው ነበር። ደግሞም ዋና የመጽሔት አዘጋጁ ጋዜጠኛ ተመስገን እስር ቤት ባለበት ሰዓት መሆኑ ብዥታን ፈጥሯል። ከዚህ ጋር በተያያዘም የመጽሔቱ ዋና ቋሚ አምደኛ ማን ነው ተብሎ ቢጠየቅ ጋዜጠኛ ጌታቸው ሽፈራው ይገኛል። በዚህም ይህ ጽሑፍ የጋዜጠኛ ጌታቸው ሽፈራው ነው የሚሉ ድምዳሜ ላይ የደረሱ ብዙዎቹ ነበሩ። ነገር ግን ጋዜጠኛ ዘመነ ካሴ ጋር በተያያዘ በርካታ ተከታዮች ባሉት የፌስቡክ ገጹም ይሁን የቴሌግራም ገጹ ላይ ምንም አይነት ነገር አላለም። ይህ በራሱ የሚነግረን ነገር አለ ሲሉ በርካቶች ተችተዋል። ይሁንና አሁንም አፉን ሞልቶ የጌታቸው ጽሑፍ ነው ማለቱ አያስደፍርም። ነገር ግን የዘመነ ካሴ ጽሑፍ አለመሆኑን ማረጋገጥ ይቻላል። ሌላም በመጽሔቱ ከተገለጸው ነገሮች ብዙ እውነት ያልሆኑ ነገሮች እንደተገለጹም ተነግሯል። ይህም ዘመነ ካሴ ጽሑፉን እንዳልጻፈው ያመላክታል። እናም ዘመነ ካሴ አሻራ ሚዲያ ባነጋገረው ወቅት ምንም አይነት መረጃ ለመጽሔቱ እንዳልሰጠም ተናግሯል ነው የተባለው። በዚህ ጉዳይ ላይ ያላችሁን ሀሳብ በ comment section ኑ ላይ ማጋራት ትችላላችሁ እያልኩ ወደ ቀጣይ መረጃ አለፍኩ። ህወሓት አሁን ላይ እየገጠመው ያለውን የወታደራዊ አመራር ክፍተት ለመሙላት መላ ዘይዶ ወደ ስራ መግባቱን ወደ ህወሓት ሰፈር አንድ መረጃ ወጥቷል። በዚህ መሰረትም በህወሓት የቀረበ ጥያቄ መሰረት ግብጽ 11 የህወሓት ኮሎኔሎችን ወደ ሀገሯ ወስዳ ወታደራዊ ስልጠና ለመስጠት እንደተስማማችና ወደ ስራም ስለመግባቷ ነው የተገለጸው። እየወጡ ያሉ መረጃዎችም እንደሚያመላክቱት እኒህን የህወሓትን ኮሎኔሎች አንድ በአንድ ወስዳ ወደ ሀገሯ እያስገባች ሲሆን እስካሁንም ከ11 ኮሎኔሎች አምስት የሚሆኑ ድንበር መሻገራቸውን ከሰሞኑ በወልቃይት በኩል ወደ ሱዳን ሊያመራ የነበረ የህወሓት አዋጊ ተይዞ መረጃ ወጥቷል። ከእነዚህ መካከል ሁለቱ በሱዳን የስደተኞች መጠለያ ጣቢያ አምዳይት መታየታቸውም ታውቋል። ህወሓት እኒህን አዋጊዎቹን ከሀገር ለማስወጣት ሁለት መንገዶችን መጠቀሙ ነው የተገለጸው። የመጀመሪያው በጅቡቲ ሲሆን ሁለተኛው ደግሞ ሱዳንን border ተጠቅሞ መሆኑም ተሰምቷል። ይህም አርሶ አደር መስሎ ሊወጣ የነበረ የህወሓት አንድ ኮሎኔል ስሙ ሀጎስ የተባለ ራሱን አርሶ አደር አስመስሎ ለመውጣት ቢሞክርም አካባቢው ላይ ባሉ የፋኖ አባላት ተይዞ ምርመራ ሲደረግበት ግን እሱ ኮሎኔል እንደሆነ ገልጾ ይሁን እንጂ ህወሓት ወደ ግብጽ ሊልካቸው ከነበሩ መካከል አንዱ እንደነበርም ይፋ አድርጓል። የህወሓት ኃይል መከላከያ ሰራዊቱ መቀሌ መድረሱን ተከትሎ ከአገር ለመውጣት እየተጣደፉ እንደሆነም ተነግሯል። ተመልካቾቻችን፣ ለሰዓቱ የነበሩን መረጃዎች እኒህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።